ሁላችንም ሁለተኛ ነገሥት ላይ እናውጣ። ሁለተኛ ነገሥት፣ ሁለተኛ ነገሥት ከቁጥር 24 ጀምሮ፣ ሁለተኛ ነገሥት ከቁጥር 24 ጀምሮ። ከጥቂት ጊዜ በኋላም የሶርያ ንጉሥ ቤንሃዳድ ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት፣ ከተማይቱም ከበባት። የአንድ አህያ ጭንቅላት በ80 ስቅል ብር፣ የጎሞር አንድ ስምንተኛ የርግብ ኩስ በ5 ስቅል ብር እስኪሸጥ ድረስ ታላቅ ረሃብ ሆነ። የእስራኤልም ንጉሥ በቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሥ ሆይ እባክህን እርዳኝ አለችው። ንጉሥም እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ አለ። ካውድማው ነው ወይስ ከወይን መጭመቂያው ምረዳሽ ሲል መለሰላት። ከዚያም ለመሆኑ ችግርሽ ምንድን ነው አላት። እርሷም እንዲህ ስትል መለሰችለት፣ ይቺ ሴት ዛሬ እንድንበላው ልጅሽን አምጪው፣ ነገ ደግሞ የእኔን ልጅ እንበላዋለን አለችኝ። ስለዚህ ልጄን ቀቅለን በላነው አለችኝ። ስለዚህም ልጄን ቀቅለን በላነው፣ በማግስቱም እንድንበላ ልጅሽን አምጪ አልኳት። እርሷ ግን ደበቀችው። ንጉሡም ሴቲቱ ያለችውን ሲሰማ ልብሱን ቀደደ። በቅጥሩ ላይ በሚመላለስበት ጊዜ በውስጥ ማቅ መልበሱን ሕዝቡ አየ። ንጉሡም የሳፋጥ ልጅ የኤልሳዕ ራስ ዛሬ ባንገቱ ላይ ካደረ እግዚአብሔር ይህንን ያድርግብኝ ከዚህም የባሰ ያምጣብኝ ብሎ ዛተ። በዚህ ጊዜ ኤልሳዕ በቤቱ ተቀምጦ ነበረ። ሽማግሌዎች አብረውት ተቀምጠው ነበረ። ንጉሡም መልእክተኛው ቀድሞ እንዲሄድ አደረገ። የተላከውም ሰው ከመድረሱ በፊት ኤልሳዕ ለሽማግሌዎቹ ይህ ነፍሰ ገዳይ ራሴን ለመቁረጥ ሰው መላኩን ታያላችሁን? እነሆ አሁን መልእክተኛው ሲደርስ በሩን ዘግታችሁ እንዳይገባ አድርጉት። የጌታው የእግሩ ኮቴ ከኋላ ይሰማል፣ ይሰማ የለምን አላቸው። ኤልሳም ከሽማግሌዎቹ ጋር በመነጋገር ሳለ መልእክተኛው ወደ እርሱ ወረደ። ንጉሡም ደርሶ ይህ ጥፋት የመጣው ከእግዚአብሔር ነው፣ ታዲያ እኔ ከእግዚአብሔር ምን እጠብቃለሁ አለ። ሰማርያ ተከበበች። የሰማርያ ከተማ መከበብ ብቻ ሳይሆን የአንድ የአህያ ጭንቅላት በ80 ስቅል ብር፣ የጎሞር አንድ ስምንተኛ የርግብ ኩስ ከ5 ስቅል ብር እስኪሸጥ ድረስ ታላቅ ረሃብ ሆነ። እንደ ቀልድ፣ እንደ ፉጨት፣ እንደ ጨዋታ ንጉሥ የሌለውን በኮረጆ ውስጥ የሌለውን ነገር ለተቸገሩት ሰዎች ሁሉ ከየትኛው አንስቼ ልስጣችሁ፣ ከወይን መጭመቂያው ነው ወይስ ከዚህኛው ነው እያለ እስኪቀልድ ድረስ የሚያደርስ ጭው ያለ ረሃብ ሆነ። ከፍተኛ ረሃብ። እና አንዲት ሴት መጣች። ንጉሥ እባክህን ፍረድልን አለችው። እባክህን ዳኘን። እግዚአብሔር ካልፈረደልሽ እኔ እንዴት እፈርድልሻለሁ? እግዚአብሔር ካልረዳሽስ እኔስ እንዴት እረዳሻለሁ? ከአውድማው ወይስ ከወይን መጭመቂያው ምረዳሽ ሲል መለሰላት። ለመሆኑ ችግራችሁ ምንድን ነው? ምንድን ነው ያጋጠማችሁ ችግር? ንጉሡ ብርቅ ያልሆነ ችግር እዚህ ከተማ ውስጥ እንዳለ ታውቃለህ። ለሁላችንም በጠራራ ፀሐይ የሚታይ problem እንዳለ ታውቃለህ። ሕዝቡ የዶሮ ኩስ የአህያ ራስ እንደሚበላ ታውቃለህ ታውቃለህ። ሸሆናው የገጠመ ነገር ሁሉ በዘሌዋውያን ላይ የተከለከለው፣ የሙሴ ሕግ የከለከለው፣ እግዚአብሔር ለሙሴ ሕዝቡ እንዳይበላ ብሎ ያለውን ሁሉ ጥርግ እያረግን እየበላን እንዳለ ታውቃለህ። አውቃለሁ አውቃለሁ። አሁን ግን ከዛ የባሰ ነው። እቺና እኔ አየህን፣ እኔና እሷን። አዎ ማታ ነው። ማታ መጣችና ያንቺን ልጅ እንብላው፣ ነግቶ ሲያድር ደግሞ የኔ ልጅ እንበላለን አለችኝ። አመንኳት። በላን። የኔ ልጅ ቅቅል አድርገን በላን። በልተን አጣጥመን ከጨረስን በኋላ በማግስቱ ደግሞ ያንቺን ልጅ ስንላት ልጇን ደበቀችው። ንጉሡ ልብሱን ቀደደ ቀደደ።
ማቅ ለበሰ። የውስጥ ኅፍረት ሰውነቱን እስኪያዩት ድረስ ጮኸ፣ አበደ። ማቅ ለበሰ። በመጽሐፍ ቅዱስ ሁለት አይነት ትርጉም አለው። አንደኛው የንስሐ ማቅ መልበስ፣ ንስሐ ማቅ መልበስ። ይሄኛው ግን የንስሐ ማቅ መልበስ አይደለም። የኤልሳ አንገት ዛሬ ካደረ የሚል ነው። ዛሬ በሰላም ካደረ። ለዚህ ሁሉ ምክንያት፣ ለዚህ ሁሉ መነሻ ኤልሳ ነው። የኤልሳ አንገት በዚሁ በሰላም ካደረ እና ላኩልኝ አላቸው። መልእክተኞች ላኩልኝ፣ አንገት ቆራጮች ላኩልኝ። የኤልሳ አንገት በሰላም ማደር የለበትም። ምክንያቱስ ከእግዚአብሔር ከሆነ እኛ እግዚአብሔርን ማምለክ ምን ይጠቅመናል? ከእግዚአብሔር ከሆነ እግዚአብሔርን መከተል ምን ይጠቅመናል? ታላቅ ረሃብ ሆነ። የእግዚአብሔር ቃል ሰው የእግዚአብሔርን ነገር ሲተላለፍ ምን ይገጥመዋል ይላል? መከራ። ምን አይነት መከራ? ዘዳግም 28 ቁጥር 52ን እንደ መነሻ ብንመለከተው፣ በአገር ሁሉ የታመንክባቸው የነበሩ የረዘሙ የጸኑ ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል። አምላክህ እግዚአብሔር በሰጠህ ምድር ሁሉ በደጆችህ ሁሉ ከበው ያስጨንቁሃል። የይሁዳ ሕዝብ፣ የሰማርያ ሕዝብ ከሶርያ በመጣ ጠላት ቅጥሩ ተከቦ ሰው ሰራሽ ረሃብ። ሰው ሰራሽ ረሃብ ምን ማለት ነው? ሰው ሰራሽ ረሃብ ምን ማለት እንደሆነ ታውቃላችሁ? የእህል መግቢያ መውጫውን ዘግተው፣ የውሃ ምንጭ መመላለሻውን ደፍነው strategically ምን ማለት በረሃብ መጨረስ። አይወጡ ነገር ታላላቅ ሰራዊቶች፣ አይሞቱ ነገር ያና ይሄ ልክ ነው። ልጅ ተቀቅሎ ሲበላበት ያለበት፣ እግዚአብሔርን መተላለፍ ያለበት፣ የአህያ ራስ የተበላበት፣ እንዲህ አይነት በደሎች ያሉበት ቦታ ሁሉ ተንቀሳቃሽ እስክትሆኑ አይጠበቅም። ጥቃት የሚመጣው ያላችሁበት የቆማችሁበት ስፍራ ላይ ነው። ያላችሁበትንና የቆማችሁበትን ስፍራ ጠላት ማናወጥ ይጀምራል። ሕዝቅኤል እንዲህ ይናገራል። ሕዝቅኤል ምዕራፍ 5 ቁጥር 10 ጀምሮ እስከ 11፣ ስለዚህ በመካከልሽ አባቶች ልጆቻቸውንም ይበላሉ፣ አባቶቻቸውንም ይበላሉ፣ ፍርድም አደርግብሻለሁ። ከአንቺ የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ። ስለዚህ እኔ ሕያው ነኝ፣ በእድፍሽና በርኩሰትሽ መቅደሴን ስላረከሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም እኔም አላዝንም ይላል። ትንቢተ ዳንኤል ምዕራፍ 9 ቁጥር 12፣ እጅግ ክፉ ነገር በእኛ ላይ በመምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና። በኢየሩሳሌም ላይ እንደተነገረው ያለ ከቶ ከሰማይ በታች አልተደረገም። ሰማርያን ከበቧት። ወገኖቼ፣ በመጽሐፍ ቅዱስ ውስጥ እንዴት እንደሆነ እንባቸው የታበሰው፣ እንዴት እንደሆነ የፈሰሰው ደማቸው የተመለሰው፣ እንዴት እንደሆነ አይታወቅም። የወደቁ ሰዎች አንዳንዶች የቆሙት እንዴት እንደሆነ አይታወቅም። መሞት የሚገባቸው ምሕረት ያገኙት አይታወቅም። ደህና ናችሁ ወይ? እንደምን አላችሁ? ሕዝቅኤል 16 ትዝ ይላችኋል? ትዝ ይላችኋል? ባንቺ ዘንድ ባለፍኩ ጊዜ ይላል ቁጥር 6 ላይ፣ በደም ውስጥ ተለውሰሽ ባየውሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ። ወገኖቼ፣ ሁለተኛ ነገሥት ምዕራፍ 6 እና ሁለተኛ ነገሥት ምዕራፍ 7 it impossible, it impossible። ለእኔ paradox ነው፣ በጣም ይጣረሳል።
እግዚአብሔርን በመበደል፣ እግዚአብሔርን በማሳዘን፣ እግዚአብሔርን በመፈታተን በሶርያ ሰራዊት ተከባ ስንቅና ቀለቧ ተቋርጦ ረሃብ ያለባት ሰማርያ፣ የሰው ልጅ የሚበላበት ሰማርያ፣ የአህያ ጭንቅላት የሚበላበት ሰማርያ ላይ የነቢዩን አንገት ለመቁረጥ ሰራዊት የሚላክባት ሰማርያ፣ ሰማርያ፣ አደገኛ ሰማርያ፣ ከሃጂ ሰማርያ፣ ጥግ ድረስ የተቀጣች ሰማርያ፣ የኤልሳ አንገት ዛሬ ካደረ ብሎ የሚምል የሚገዘት መሪ ያለበት ሰማርያ፣ ያቺ ሰማርያ፣ ያቺ ሰማርያ እንዴት እንደሆነ አይታወቅም። ምዕራፍ 7 ላይ እግዚአብሔር እንዲህ ይላል። ምን ይላል? ኤልሳ ነው የሚለው። ነገ በዚሁ ሰዓት በሰማርያ አንድ መስፈሪያ ማለፊያ ዱቄት በ1 ስቅል፣ ሁለት መስፈሪያ ገብስ በ1 ስቅል ይሸጣል። እንዲህ አይነት ዝማሬዎች ዘምራችሁ አይደለም ከኔ ሆነ የሚል? እና ህልሙ ይሄ ነው አለኝ። ህልሙ ይሄ ነው። ሁልጊዜ ትገረሚያለሽ፣ ሁልጊዜ ትደነቂያለሽ። በምን? እንዴት ወደድከኝ? እንዴት ወደድከኝ? ስራዬ እንዳልል ግጥም አድርጌ ከተማዬን ዘግቼ ስሳደብ የምውለው አንተን። ስራዬ እንዳልል ጽድቄ እንዳልል ከተማዬን ግጥም አድርጌ ዘግቼ የአህያ ራስ ስበላ፣ ከተማዬን ዘግቼ ገጥሜ የሕፃን ልጅ ራስ ቆርጬ ስበላ፣ ታይቶ የማይታወቅ እሳት በላዬ ላይ መውረድ ሲገባው ነቢዩን ልከ በማለዳ ስለ እኔ ትከራከራለህ። የንጉሥ እንኳን እጅ አሳላፊ የሰማይ መስኮት ቢከፈት ይሄ እንዴት ይሆናል ሲል፣ አንተ ግን በባሪያህ አፍ ቆመ ታያለህ እንጂ አትበላም ትላለህ። This is not faith. This is not፣ ይሄ እምነት አይደለም። ይሄ የእግዚአብሔር ርኅራሄ ነው። ይሄ ጥረት ውጤት አይደለም። ይሄ መወደድ ነው። ወደድ። እጆቻችሁን አንሱ። ረዳት የሌላችሁ ሰዎች፣ በሆነ ስህተት ውስጥ ገብታችሁ እንዴት እመለሳለሁ፣ እንዴት ይሆናል ብላችሁ ሕይወት ያለውን ነገር ያጣችሁ ሰዎች፣ ስለ እናንተ ነው የመጣሁት። እግዚአብሔር እንዲህ ይላችኋል፣ እንደ ሌላ ሰው አረጋችኋል። ታሪካችሁ ቢቆጠር አያምርም። የአህያ ራስ በላተኞች ናችሁ። ታሪካችሁ ቢቆጠር አያምርም። የሕፃን ልጅ ራስ በላተኞች ናችሁ። ግን ስለ እናንተ እግዚአብሔር በማለዳ በ24 ሰዓት ውስጥ የሰማርያን ከተማ በአራት ለምጻሞች፣ ሊያውም በተተዉ በተናቁ እዚህ ግቡ በማይባሉ ሰዎች መርዶን ወደ ምስራች ቀየረው። እግዚአብሔር ዛሬ ምሽት እንዲህ ያደርጋል በእናንተ ላይ። በምንም አይነት ለቅሶ ውስጥ ሁኑ፣ በምንም አይነት ውጣ ውረድ ውስጥ ሁኑ፣ ታሪካችሁ ይቀየራል። የሚጮህ ሰው አለ ወይ? ለሰማርያ ከተማ ላፈሰሰችው ለሞተባት ነገር ማን ነው ዋጆ የሆናት? ማን ነው ተሐድሶ ላይ የሆነላት? ማን ነው ጣልቃ የገባላት? ማን ነው የማራት? ማን ነው የእስራኤልን መልሶ መታደስ ዋስትና የወሰደ? እግዚአብሔርን እንዴት ታየዋለህ ስትሉኝ አይቶ እንዳላይ በደም ተለውሰሽ ሳለሽ አየሁሽ። ቅጣት ነበር የሚገባሽ፣ ፍርድ ነበር የሚገባሽ፣ ግን በሕይወት ኑሪ ያልኩሽ። ዛሬ ማታ፣ ዛሬ ማታ ጭምልቅልቅ ያረጋችሁት ነገር ላይ ድግስ ይሆናል። እንዴት አገናኘዋለሁ? እንዴት አስተካክለዋለሁ? እንዴት አሳምረዋለሁ? ብልሽት ሽት አድርጌዋለሁ የምትሉት ላይ እግዚአብሔር ያልፋል። ለአንድ ሰው ነው መልእክት የምናገረው፣ ለአንድ ሰው። እጅሽን ወደ ላይ አንሺ።
ሴን መወደ እንዲህ ይሆንላችኋል። ለራሳችሁ ግራ እስክትጋቡ እንዴት አይነት ስሜት እንዲሰማችሁ መሰላችሁ? መንፈስ ቅዱስ እያሳሰበኝ ያለው ያቺ አመንዝራ ተብላ የተመረጠችዋ ሴት እና የሙሴን ሕግ ይፈጽማል አይፈጽምም ብለው ምን ትላታለህ ሲሉት አንገቱን አቀርቅሮ ከእናንተ መካከል ኃጢአትን ያልሰራ እንደርሷ እርሱ የመጀመሪያውን ሲል ምን የሚል መዝሙር ቀጥላ የምታወጣ ይመስላችኋል? ምኔን አይተህ ነው ወደ እኔ ያደላኸው? ወደ ኋላ ብትመለከት ያስመነዘርኳቸው አብሬ የተኛኋቸው ወንዶች ብዛት ብላ ነው የምታወራው። ሳያውቀው ቀርቶ ሳይሆን ሊምርሽ ከወደደ ሊፈታህ። ለማን ነው ዛሬ የምናገረው? ዛሬ እግዚአብሔር እንዲያረጋለሁ አለ። በራሴ የምለውጣቸው ሰዎች አሉ። በራሴ የምቀይራቸው ሰዎች አሉ። በራሴ ታሪካቸውን የምለውጠው ሰዎች አሉ። እንዲህ ነው የሆነው። ከምሕረትና ከጸጋው የተነሳ በኢየሱስ መስቀል ላይ በቀረበው መስዋዕት አማካኝነት እንዲህ ነው የሆነው። በኃጢአትና በሞት ላይ ቀና ብለን እንድንቆም ያደረገን በጣም የተመጻደቀ ሕይወታችን ሳይሆን ግልጽ በሆነ መንገድ የአህያ ራስና የሕፃን ልጅ ራስ በልተን እንደዛ ነበር ታሪካችን። አጸያፊዎች ነበር። የሚታደስ፣ የሚለወጥ፣ የሚቀየር መታወቂያ ኖሮን አይደለም። በጣም ይገርመኛል። ጭራሽ ሁለተኛ ነገሥት ምዕራፍ 7 ላይ ይከራከራል ነብዩ። እንዲያውም እኮ በአካሄድ ደረጃ ያንን መንግስት ነበረ እንዲወርድ ማድረግ የነበረበት፣ አሊያም ሌላ የእግዚአብሔርን ነገር ነበር መጠቀም የነበረበት ነብዩ። ምክንያቱም ሰዎችን የላከው ወደ ቤቱ ሊያስገድለው ነው። ራሱ ዛሬ በኤልሳ ላይ አያድርም ብሎ ነው። በማግስቱ ግን 24 ሰዓት ባልሞላ ጊዜ ውስጥ እግዚአብሔር እንዲህ ይላል። ምን ይላል እግዚአብሔር? ንጉሱ ማቁን የቀደደው ለልዩ ንስሐ ቢሆን ኖሮ የማቁ መቀደድ ምክንያት ይኖረው ነበረ። ንጉሱ ግን ልብሱን የቀደደው በምንድን ነው? በንዴት። በሉልኝ እስቲ። በንዴት፣ በንዴት፣ በንዴት ነው ማቁን በላዩ ላይ ያደረገው ልብሱንም የቀደደው። የኤልሳ አንገት በሱ ላይ ካደረ እኔ ንጉሥ አይደ እዚህ ይላችኋል። ባለፈው ሳምንት ስንማር የአክዓብ ሚስት ኤልዛቤል እንዴት ብላ እንደሳተች፣ በነቢያቶቿ ታምና እንደዛተች፣ በምታመልከው አምላክ የሐሰት አምላክ ታምና እንደዛተች፣ አማልክቶቼ ይሄን ያድርጉብኝ ነው ያለችው ኤልያስን ለመግደል። እንዲህ አይነት ዛቻ ነው የዛተው። የእሱ ደግሞ የሚለየው ምንድን ነው? ያለበት ቤት ድረስ ነው ኮቴያቸው የተሰማው። እንዲህ አይነት environment ላይ ሊመጣ የሚገባው ምን ነበረ? ይሄ መልእክት ነው? No። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ታልቃላችሁ፣ ትጠፋላችሁ ነበረ። በማለዳ ግን መጥቶ እንዲህ አላቸው፣ ታሪክ ይገለበጣል። ወገኖቼ እጆቻችሁን ልባችሁ ላይ አድርጉ። እግዚአብሔር እንደዚህ አደርጋለሁ አለኝ። በተሸነፋችሁበትና አንገት በደፋችሁበት ነገር ላይ ማሸነፍን እሰጣችኋለሁ። እጆቻችሁን አንሱ። በእኔ ባመጻችሁበት ነገር ላይ፣ እኔን በካዳችሁበት ነገር ላይ እነሆ ምሕረት አደርጋለሁ ይላል ጌታ። እንደ ሰው ወረተኛ ያልሆነ፣ ደሟ ተመልሶ ለምን ገባ? ለቅሷስ ተመልሶ ለምን ገባ? የሞተውስ ተነስቶ ተሸክማው ትሄድ ዘንድ ምን ግድ አላት? ምን አይነት ነገር አሳይታ፣ ምን ጥሩ ነገር አሳይታ? ምንም። ለመነሳት ግን ብቻውን ምክንያት ሆነላት። እጆቻችሁን ወደ ላይ አንሱ። ለአንድ ሰው ነው የምናገረው።
ለመናገር ነው የገባሁትኝ። በጌታ በኢየሱስ ስም እተነብያለሁ። በጌታ በኢየሱስ ስም እተነብያለሁ። Wow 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 wow! በማትጠብቋቸው መንገድ ለሰማርያ የምስራች ዜና አራት ለምጻሞች እንደተመረጡ ከሰማይ ይህን የምስራች እንደብቅ ዘንድ ግዳይ ወጥተን መናገር ይገባናል። ሞትና ሕይወት በመካከላቸው ሆኖ ጭንቀት ውስጥ ላሉት በሰማርያ ላሉት አይሁዳውያኖች እነዚህ ለምጻሞች እህል መኖሩን፣ በረከት መኖሩን፣ ደስታ መኖሩን፣ ጥጋብ መኖሩን፣ የተትረፈረፈ ነገር መኖሩን፣ ለጠላት ደግሞ የእግዚአብሔር ኮቴ፣ የወታደር ኮቴ፣ የሰረገላ ኮቴ አሰምቶ ለድፍን ሶርያ ለነገስታቱ ማስደንገጫ አድርጎ የተከበበችውን ከበባ እንደበተነ እግዚአብሔር እንዲህ ይላል፣ እያመጻችሁብኝ፣ እየከዳችሁኝ፣ እያሳዘናችሁኝ ዛሬ አዲስ በረከት ለእናንተ ለቅቄያለሁ። እኔ እንደናንተ አይደለሁም ይላል የሰራዊት ጌታ እግዚአብሔር አምላክ። እርሱ ሰው አይደለም። እርሱ ሰው አይደለም። የሰው አይነት ባህሪ የለውም። ዛሬ ለእናንተ መልእክት እናገራለሁ። በጌታ በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ እንደዚህ ይሆናል። ታዋቂው የሆነው ውድቀታችሁ ይቀየራል። እየተሳደብን እንዴት እንዲህ ይሆናል? ምህረት። የአህያ ራስ እየበላን እንዴት እንዲህ ይሆናል? ምህረት። የሕፃን ልጅ ራስ ቀቅለን እየበላን እንዴት እንዲህ ይሆናል? ምህረት፣ ምህረት። እያሳደድን ነቢያቱን እንዴት እንዲህ ይሆናል? ምህረት፣ ምህረት። እጆቻችሁን አንሱ። እንደ ሰማርያ ከበባው እንደተበተነላት አሁን በዚህ ሰዓት የሚበተንላችሁ፣ ድብልቅልቁን ያወጣሁት እንዴት ይስተካከላል ለምትሉ፣ መልሶ መቃናት አይችልም ለምትሉ፣ ነገ በሰማርያ እንዳለ ነቢዩ ኤልሳ 24 ሰዓት ባልሞላው ውስጥ አዲስ ዜና እንደመጣ ቂም የማይታሰብበት ወቅት ይሆንላችኋል። በቀለኞች የማያሸንፏችሁ ሰዓት ይሆንላችኋል። በክፍተታችሁ የማትያዙበት ጊዜ ይሆንላችኋል። ለማን ነው የምናገረው? ኦ wow! ኤልሳም እንግዲህ እግዚአብሔርን ቃል ስማ፣ እግዚአብሔር እንዲህ ይላል፣ በነገው ዕለት በዚህ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በ1 ስቅል፣ ሁለት መስፈሪያም ገብስ በ1 ስቅል ይሸጣል አለ። ንጉሡ በክንዱ ላይ የተደገፈው የጦር አለቃ የእግዚአብሔርን ሰው እንዲያው ለመሆኑ አንድ እንኳን እንዲያው ለመሆኑ እግዚአብሔር የሰማይን መስኮት ቢከፍት እንኳን ይህ ሊሆን ይችላልን ሲል ጠየቀው። ኤልሳም ይህን አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዚህ አንዳች አትቀምስም አለ። በዚህ ጊዜ ለምጽ በሽታ የያዛቸው አራት ሰዎች በከተማይቱ መግቢያ በር አጠገብ ነበሩ። እነርሱም እርስ በርሳቸው እንዲህ ተባባሉ፣ እስክንሞት ድረስ በዚህ የምንቆየው ለምንድን ነው? ታዲያ ወደ ከተማይቱ እንግባ ብንል በዚያ ራብ ስላለ እንሞታለን። በዚህም ብንሆን ያው መሞታችን እንደዚሁ አልቀረም። ስለዚህ ወደ ሶርያውያኑ ሰፈር ዝም ብለን እንሂድ። ዝም ካሉን መትረፋችን ነው፣ ከገደሉን ያው መሞታችን ነው። ከዚያም መሸትሸት ሲል ተነስተው ወደ ሶርያውያን ሰፈር ሄዱ። ወደ ሰፈሩ ጥግ ሲደርሱም አንድ ሰው በዚያ አልነበረም። ይህ የሆነበት ምክንያት ይላል እግዚአብሔር የሰረገሎችን የፈረሰኞችን እንዲሁም የብዙ ሰራዊት ድምፅ ሶርያውያን እንዲሰሙ አድርጎ ስለነበር እርስ በርሳቸው እነሆ የእስራኤል ንጉሥ በእኛ ላይ አደጋ ለመጣል የኬጢያውያንን የግብፃውያን ነገሥታት ቀጥሮ አምጥቶብናል አሉ። ንጽጽር ማድረግ ጥሩ ነው። ሲሳደብ ለነበረ ትውልድ ነቢዩን ለማረድ አንገቱን ለመቅላት ወታደር ሲልክ የነበረ መንግስት፣ እግዚአብሔርን ማምለክ ምንድነው ጥቅሙ ሲል የነበረ ሕዝብ፣ ኪዳንን የተላለፈ የአህያን ራስ ሲበላ የከረመ፣ እንደ ሁለቱ ሴቶች ደግሞ ገለጻ ሕፃን ልጅን ሲበላበት የነበረ ረሃብ ያለበት ችግር ከደረሰባቸው ነገር የተነሳ አስከፊ ምግባር የተጣረሰ ክርስቲያናዊ ሕይወት ወይም የተጣረሰ ሕይወት ይኖሩ የነበሩ ሰዎች እንዴት እግዚአብሔር ሰራዊት ልኮ ሊቀጥርላቸው ይችላል? ለዚህ ነው አየህ፣ ያንተን ምግባር ያዩና እግዚአብሔር የሚያይልህን ነገር የሚሰራልህን ነገር ሲያዩ ግራ ይጋባሉ። ሰዎች ላንተ መሞትን ነው የሚደመድሙት፣ እግዚአብሔር ላንተ ግን ሌላ ነው የሚያየው። በዚህ ክፍል ላይ ምዕራፍ 6 እና ምዕራፍ 7 አይግባባም ያልኳችሁ ለዚህ ነው። እግዚአብሔርን በባህሪው የምናውቀው ለኃጢአተኛው ቅጣት መክፈል ብቻ አይደለም፣ ኃጢአተኛውንም አይቶ እንዳላየ ማለፍ። እግዚአብሔር ክብሩን ይውሰድ። በዚህ ክፍል ላይ ተመልከቱት። ያመፀ ሕዝብ ነው ያለው። የማይሰማ ሕዝብ ነው ያለው። አስቸጋሪ ሕዝብ ነው ያለው። ከባድ ሕዝብ ነው ያለው። ንጉሱም በፍጹም እግዚአብሔርን ማምለክ ትክክል አይደለም፣ ነቢዩን እንግደል ሲል የነበረ ነው። ግን በምዕራፍ 7 ላይ ደግሞ አራት ለምጻሞች ያልተጠበቁ ሰዎች ብንወጣ ሶራውያን ይገሉናል፣ ብንቀር ረሃብ ይገለናል፣ ውስጥም ውጪም ያለው definition ኑ ሞት ነው። ስለዚህ ቀስ ብለን መሸትሸት ሲል እንግባ እንግባና እዛም ብንሆን መሞት ነው፣ እዚህም ብንሆን መሞት ነው። እንግባ። ቀስ እያሉ ይገባሉ። ሲገቡ ከተማው ጸጥ ብሏል። ጸጥ ያለው ደግሞ በምን ምክንያት ነው? እግዚአብሔር ምን አይነት ስራ ሰርቷል? ለሶራውያን የፈረሰኞች የኮቴ ድምፅ፣ የሚዋጉ የፈረስ ድምፅ፣ የማሽካካት ድምፅ ያለበት አሰምቷቸው ኬጢያውያንን እንዲሁም ሌሎች ወታደሮችን እግዚአብሔር በእኛ ላይ ቀጥሮብናል፣ ባለ በሌለ ኃይላችን ጥለን እንውጣ ተብሎ የሰበሰቡትን ሀብት ንብረት የሰበሰቡትን እያንዳንዱን ነገር ጥለው ምን ብለዋል? ሄደዋል። በሉ፣ ጠቀጠቁ፣ ጠገቡ። በደል ነው አሉ። ይህንን የምስራች አለመናገር በሌላው ከተማ በሌላው ጥግ ጥግ ያሉትን እስራኤላውያኖች መርዶ ውስጥ ሆነው ጭንቀት ውስጥ ሆነው ዝም ማለት ይሄ አስከፊ ነው አሉ። ሄደን እንንገራቸው። ነገሯቸው። ተጠራጣሪ ልብ ሁሌ አያምንም። ቀስ እያሉ ሰላይ እየላኩ ቀስ እያሉ ሰላይ እየላኩ አጣሩ። ከተማይቷ በእግዚአብሔር ተአምራት ከከበባ ተረፈች። በዛ ሰማይ የነካ ከፍ ያለ ተሰምቶ የማይታወቅ ዋጋ የተደረገበት ስፍራ ላይ ሆኖ የማያውቅ መውረድ ሆነ። እንዲህ ብዬ ትንቢት እናገራለሁ። በተቃጠላችሁበት ነገር ላይ መረስረስ ይሆንላችሁ። እንደ መቶ አለቃው እጅ አሳላፊ፣ እንደ ንጉሱ እጅ አሳላፊ አልከራከርህም የሚለኝ ሰው ካለ በጌታ በኢየሱስ ክርስቶስ ስም ከናንተ የሆነ ሳይሆን ከእግዚአብሔር የሆነ ምሕረት፣ ከእግዚአብሔር የሆነ ደግነት፣ ከእግዚአብሔር የሆነ ቸርነት በጌታ በኢየሱስ ክርስቶስ ስም በፈራረሰው ነገራችሁ ላይ ይደረጋል።